እላለሁ። ማለት እዚህ ላይ አሁን ለማለት የምፈልገው ናኒን በደንብ ነው ያስተዋወቃችሁልኝ፣ ግን እናውቃታለን፣ በፊትም እናውቃታለን። የማነቆ ጉዳይ የአሰራር ምናምን ጉዳይ ነው እንጂ እኛ የናኒን የእውቅና ፍቃድ ለመቀማት ታስቦ የተሰራ ስራ የለም። እና በእርግጥ ናኒ አሁን እዚህ ለተማሪዎቿ አይደለም ሙያ እንጀራ እንድትበሉ ማድረግ ብቻ ሳይሆን ያደረገቻችሁ ስብዕናችሁንም እንደገነባችሁ አሳይታናለች። እናንተን እንኳን ደስ ያላችሁ ካልኩ በኋላ ዮናስንና his crews በጣም ላመሰግናቸው እወዳለሁ። ምክንያቱም እኛ ወጣቶቻችን መንገድ ላይ ጎዳና ላይ ወድቀው እያነሱ ወደ ስራ የሚያሰማሩልን ሰዎች ከማንም በላይ ነው የምናያቸው። መቄዶንያን ተውት፣ እነሱን እንክብካቤ ብቻ ነው የሚፈልጉት። ይሄ ወጣት ግን የሚፈልገው ነገ ብር አምጣና ማጅራት መምታት ሳይሆን ራሱን ችሎ እንዲሰራ የማድረግ ነው። እና በዚህ ስራ ላይ ብዙዎቹ እውቀት ያላቸውና ሀብት ያላቸው ሰዎች ቢሰማሩልን ደስ ይለናል። ነገር ግን እኔ አንድ ነገር ሳላወጣም አላልፍም። እዚህ ላይ አሁን ናኒ እንድናሳይም ስላደረገችን ነው። ከዚህ በፊት የነበሩትን አሰራሮች፣ የአሰራር ክፍተቶች ታውቋቸዋላችሁ። ማለት ማንም ያውቀዋል። Deny ማድረግ አይቻልም፣ መካድ አይቻልም። በሹመትና በሌላ ነገር እየገቡ የሰውን ስብዕና የሚጎዱ ባለስልጣናቶች በየቦታው በርክተው ነበር። ያ አካሄድ አሁን ይኖራል የሚል ግምት የለኝም። ምክንያቱም የቴክኒክና ሙያ ፖሊሲና ስትራቴጂን በደንብ ሳያውቁ፣ ለምሳሌ ናኒ shed ተሰጣት። Shed ማለት እኛ cooperative training አንዱ እንትናችን ነው። ልክ እንደዚህ produce እየተደረገ ለሽያጭ የሚቀርብ ነገር ነው እንጂ ዝም ብሎ ለብ ለብ አይነት ስልጠናም አይደለም። የእሷ እንትን ፋብሪካ ነው። ፋብሪካ እስከሆነ ድረስ እኛ እንደዚህ አይነት የቴክኒክና ሙያ ማሰልጠኛ ተቋማቶችን እንደግፋለን፣ እናበረታታ። ምክንያቱም እዛው ፋብሪካ ላይ produce ያደርጋሉ። የተመረተውን ነገር እዛው ለሽያጭ ይቀርባል። ሰልጣኞችም እንዴት መሸጥ እንደሚችል አይተው መውጣት ይችላሉ። መብቃታቸውን የሚያረጋግጡት የሰፉት ልብስ ወይም የሚሰሩት የቁንጅና ስራ በደንብ ትክክለኛ ካልሆነ ተቀባይነት አያገኝም። ስለዚህ የዚህ የምዘና ስርዓቱንም ራሱ effective ያደርጋል ብለን የምናምነው እነዚሁ factory ዎች፣ factory እና training አንድ ላይ ሲሆን ነው። ስለዚህ እስካሁን እንደዚህ እየሆነ አልነበረም። ከአሁን ወዲያ ይሆናንም ብዬ አልገምትም። ምክንያቱም የተማሩ ሰዎች ቦታውን ነው እንጂ መያዝ ያለባቸው ዝም ብሎ ለአቅመ አመራር የማይበቁ አካላት ቦታው ላይ እየገቡ የማሳደድ ስራ መስራት ማለት ብር አምጡ የማለት ያክል ነው። ወይም ውንብድና ማጅራት መምታት ነው። ደግሞ የሚሰራውም ስራ እንደዚህ የስብዕና ስራ ከጎዳና ላይ ሰውን እያነሱ ሰው ማድረግ፣ ሰውን እንዲረዱ ማድረግ፣ ጎዳና ላይ የሚወድቅ እንዳይኖር ማድረግ በጣም ትልቅ ስራ ነው። እኔ ከማንም በላይ አስበልጬ የማየው ከመቄዶንያንም በላይ ይሄንን ስራ የሚሰሩልን አካላት ነው። ምክንያቱም ወጣቶቻችን ወድቀው መቅረት የለባቸው። ለዛ ነው አሳ ለሚለምን አሳ መስጠት ሳይሆን እንዴት አሳውን ማጥመድ እንደሚችል ማሳየት ነው። ይሄ ነው ትልቁ እንትን መሆን ያለበት። እና እንኳን ደስ ያላችሁ። ወደፊት የስራ ዘመናችሁን ጥሩ ያድርግላችሁ። ለናኒም ችግር የለውም፣ የምትፈልጊውን ነገር መተሽ መጠየቅ ትችያለሽ። በእኛም ጋር ኃላፊ አለ። ጥሩ ወርቅም ስላለች እዚሁ እኔ ይህንን ላበስርልሽ ነው የምፈልገው። ማነቆ የለም። ጥሩ ወርቅም የቢሮክራሲ ሰው አይደለችም፣ እተማመንበታለሁ። ሁሉም ነገር እናሳካዋለን። አመሰግናለሁ።